በዛሬው ዕለትም በአዲስ አበባ ውስጥ እጅግ በጣም አዋጭ የሆኑ ሶስት የተለያዩ የቤት መረጃዎችን ይዤላችሁ ቀርቤያለሁ። ኮንዶሚኒየም ባለ 3 መኝታ 105 ካሬ ሜትር እንዲሁም ዘመናዊ ቪላ በሚገርም ዋጋ የምትገዙት በአያት ክብር ደመና፣ በተጨማሪም ground plus 2 በመሬት ዋጋ 250 ካሬ ሜትር በአያት 49፣ በተጨማሪም በአዲስ አበባ ውስጥ ሰንሻይን መሪ ሎቄ compound ውስጥ ዘመናዊ ቤት፣ በጣም ቆንጆ ቤት እንፈልጋለን፣ የሚሸጥ ያላችሁ አድርሱን። እያንዳንዱ መረጃ ደግሞ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ሰላም፣ እንዴት አላችሁ? ውድ አዲስ ቤተሰቦች፣ በአዲስ አበባ ውስጥ በርካታ ቤቶች በየቀኑ በየጊዜው ለሽያጭ እየወጡ እየደረሱን ነው። ትክክለኛ ቤት እንገዛለን፣ ብር አለን፣ በአዲስ አበባ ውስጥ ቤት ገዝተን እንኖር ካላችሁ እነዚህ ቤቶች አያምልጧችሁ። ባሳለፍነው ሳምንት እንዲሁም ከአንድ ወር በፊትም ይሁን በርካታ ቤቶችን ለእናንተ አቅርበናል። እነሱንም መለስ እያላችሁ ማየት ትችላላችሁ። እጅግ በጣም በርካታ ቤቶች ገበያ ላይ እንዳሉ ናቸው። ዛሬም ዘመናዊ ዘመናዊ አዋጭ የሆኑ ሁለት ቤቶችን እንዲሁም ውስን finishing የቀረው በርካሽ ዋጋ አንድ ቤት፣ በአጠቃላይ ሶስት ቤቶችን አቅርቤላችኋለሁ። ከትንሹ የዋጋ መጠን ተነስቼ ልንገራችሁ። ቀዳሚ ያደረግኩት አንደኛው ቤት ኮንዶሚኒየም ቤት ሲሆን 105 ካሬ ሜትር ባለ 3 መኝታ ቤት የምትፈልጉ ካላችሁ የምታገኙት በአዲስ አበባ ውስጥ አያት 49 አደባባይ አካባቢ ሲሆን 100% ጽድት ብሎ ያለቀ ቆንጆ ቤት አሁን እየተኖረበት ያለ ነው። ብሩ ስለተፈለገ በአስቸኳይ ለሽያጭ ወጥቷል። አትራፊዎችን ብትገዙ ትጠቀሙበታላችሁ። ከዛ ውጭ ተጠቃሚዎችን በጥሩ ዋጋ ተደራድራችሁ መግዛት ትችላላችሁ። አያት 49 ስምንተኛ ፎቅ ላይ የሚገኝ 105 ካሬ ሜትር ስፋት ያለው ባለ 3 መኝታ ቤት ለባንክም እንዲሁም ለ cash ገዢዎችም መሆን የሚችል ቆንጆ ቤት ነው። ሁሉም ነገር እድሳቱ ጽድት ብሎ ጥንቅቅ ብሎ ያለቀ ቤት ነው። ይህን ቤት እዩት፣ ተደራደሩ። 7.5 መሸጫ ዋጋው ተብሎ ለገበያ ወጥቷል። ይህንም ሌሎች ቤቶችንም አካባቢው ላይ ማየት ከፈለጋችሁ ወሳኝ ገዥ ስትሆኑ ብቻ ደግሞ በመደወል ቀድማችሁ ቀጠሮ በማስያዝ መታችሁ ማየት ትችላላችሁ። ከዚህ በመቀጠል ሌላኛውን የቤት መረጃ ልንገራችሁ። ዘመናዊ ቪላ ቤት እጅግ በጣም ቆንጆ ሰፈር ላይ ለዋና መንገድ በቅርብ ርቀት እንዲሁም ለእስልምና እምነት ተከታይ፣ ለኦርቶዶክስ እምነት ተከታይ ለተለያዩ መኖሪያዎች መሆን የሚችል እጅግ በጣም ወሳኝ አካባቢ ላይ ነው የሚገኘው። ምናልባት አካባቢው compound ውስጥ ያለ እንዲሁም ተመሳሳይ ቤቶች ያሉበት ቆንጆ ሰፈር ላይ ያለ በካርታ ስፋታቸው 150 ካሬ ሜትር በርካታ ቤቶች ተመሳሳይ ነው የተሰሩ፣ በይዞታ ግን ከ180 ካሬ በላይ ሆነው ነው የሚገኙት። ይህ ቤትም 180 ካሬ ሜትር ነው። ታዲያ ግቢው ሁለት መኪና ዘና አድርጎ የሚያስቆም ሲሆን ጽድት ባለ የ finishing ስራ ተሰርቷል። ይህን ቤት የምትፈልጉ ካላችሁ፣ ወሳኝ ትክክለኛ ገዢዎች ነን ካላችሁ ዋና ቤቱ ሶስት መኝታ ቤት፣ አንድ ሰፊ ሳሎን እንዲሁም ቁምሳጥን፣ ካቢኔት የተስተካከለለት፣ ሽንት ቤት፣ ሻወር፣ የልጆች የጋራ ትልቁ መኝታ ቤት የራሱ ቁም ሳጥን አልፋችሁ የምታገኙት መታጠቢያ ቤት ያለው፣ በተጨማሪም ሰርቪስ ቦታ ላይ ሁለት ሰርቪሶች እንዲሁም አንድ kitchen እንዲሁም የውጭ የሰርቪሶቹም ሽንት ቤት፣ ሻወር በጥሩ ሁኔታ የተዘጋጀ ቤት ነው። ይህ ቤት ከአሁን በፊት 22 ሚሊዮን ብር ሲባል የነበር ነው። ትክክለኛ ወሳኝ ገዥ ከሆናችሁ ግን 4ንም 5 ሚሊዮንም አስነስታችሁ ስለምትገዙት በጣም ወሳኝ ገዥ ነን ያላችሁ፣ ሰፈሩን አይታችሁ ወደዳችሁት፣ ቤቱ የተመቻችሁ፣ በውጭ በተለያዩ የዓለም ሀገራት እንዲሁም በሀገራችን ውስጥ ያላችሁ ቀድማችሁ ቀጠሮ ስጡን። ቤቱ መታችሁ እዩት። ምንም አይነት ወጪ ከእናንተ አይጠይቅም። ምናልባት ቀለም ካልተመቸ መቀየር እንጂ ሌላው የሴራሚክ የ gypsum board ስራው እንዲሁም የአልሙኒየምና የመስታወት ስራውን ቆንጆ የሚባል ነው። ቪላ ቤት ቀለል ያለ ደረጃ መውጣት ፎቅ የማትፈልጉ ሰዎች ይህን ቤት ብትገዙት አሪፍ አካባቢ ነው። ከዋና አስፓልት በ100 ሜትር እርቀት ላይ ነው የምታገኙት። አያት በክብር ደመና ገባ ብላችሁ ታገኙታላችሁ። ታዲያ ይህን ቤት ማየት ስትፈልጉ ደግሞ እዚሁ አካባቢ በርካታ ቪላ ቤቶች ከ160 ካሬ ሜትር ጀምሮ 250ዎች እንዲሁም ሌሎች ቪላ ቤቶችም አሉ። እነሱንም መታችሁ እዩ። ወሳኝ ገዥ ስትሆኑ ብቻ ደግሞ እየደወላችሁ መምጣት ይጠበቅባችኋል። ከዛ ውጭ የምናቀርብላችሁ በትክክል የሚሸጡም መረጃቸው እጃችን ላይ ያለ ነው። የማይሸጡ ቤቶችን ወይም ምንም አይነት መረጃ ሳንይዝ ለእናንተ መረጃውን እያቀረብን እንዳልሆነም እንድታውቁልን እንፈልጋለን። እንግዲህ ዋጋው በድርድር ነው። ምናልባት ከ20 ሚሊዮን በታች እንደነገርናችሁ ትገዙታላችሁ። ከዚህ በተጨማሪ ሶስተኛው መረጃ የሚሆነው በተለይ በተለይ በርካታ ቤት ሰርታችሁ የምትሸጡ አትራፊዎች፣ ባንክ ላይ ብር ያላችሁ ማንኛችሁም ግለሰቦች ይህን ቤት ብትገዙት እጅግ በጣም አዋጭ ነው። በጣም በአጭር ጊዜ ውስጥ የትልቅ ንብረት ባለቤት ትሆናላችሁ። አሁን ያለው መጠነኛ finishing ስራዎችን ይጠይቃል። ነገር ግን የ finishing ስራውን ጨርሳችሁ ለገበያ ብታወጡት ቆንጆ ብር አሊያ ደግሞ ባለበት አቆይታችሁ ለገበያ ብታወጡት ጥሩ ብርን ማግኘት ትችላላችሁ። 250 ካሬ ሜትር ground plus two ተደርጎ የተሰራ፣ በውስጡ ከሰባት መኝታ ቤቶችን ያላነሰ እንዲህ ታስቦ partition ኑ የተዘጋጀለት ይህን ቤት መግዛት የምትፈልጉ ካላችሁ ሳሎን፣ የመኪና ማቆሚያ parking፣ እንዲሁም ሁሉንም ነገሮች ቤት ላይ ያስፈልጋሉ የተባሉ ነገሮችን ሁሉ አሟልቶ የያዘ ነው። ስለዚህ 49 አዲስ አበባ ውስጥ አያት 49 250 ካሬ ሜትር በ26 ሚሊዮን ብር ground plus two ፎቅ፣ ይህን ፎቅ በቪላ ዋጋ አሊያም በመሬት ዋጋ መታችሁ እዩት፣ ትወዱታላችሁ። አትራፊዎች ነገ ዛሬ ሳትሉ፣ ተጠቃሚዎችም ነገ ዛሬ ሳትሉ ከቻላችሁ ራሳችሁ አሊያ ደግሞ ታማኝ ወኪሎቻችሁን በመላክ ልናሳይላችሁ እንችላለን። ፋይሉን ደግሞ ይህንም ይሁን ማንኛውንም ቤት ስትገዙ አጣርታችሁ በጥንቃቄ እንድትገዙ እያልኩኝ ሌሎችን መረጃዎች እጠቁማችኋለሁ። እንደሚታወቀው ሰሞኑን በአዲስ አበባ ውስጥ በሁሉም ክፍለ ከተማዎች አገልግሎት እየሰጡ እንዳልሆነ የሚታወቅ ነው። ታዲያ ለ15 ቀን በርካታ ክፍለ ከተማዎች እንደተዘጉ ይታወቃል። ይሁን እንጂ የማጣራት እንዲሁም አንዳንድ ጉዳዮችን ማወቅ የምትፈልጉ ትችላላችሁ። ለሚኩራ እንዲሁም ንፋስ ስልክ፣ ኮልፌ፣ እንደ ቦሌ በርካታ ክፍለ ከተማዎች በእርግጥ በዚህ ሳምንት ከጥር 29 ጀምሮ ተዘግተዋል። ነገር ግን ሙሉ በሙሉ እንዳልተዘጉና መግዛት የምትፈልጉ ሰዎች ደግሞ መግዛትና ስም ማዞር ትችላላችሁ። ከዚህ በተጨማሪ ምናልባት አንዳንድ መረጃዎችን እንግዲህ ጠቆም እያደረግናችሁ እናልፋለን። በአዲስ አበባ ውስጥ ቤት የምትፈልጉ ሰዎች ከዚህ የተሻለ ጊዜ እንደሌለ እንድታውቁት፣ ምናልባት በቅርቡ የውጭ ባንኮች ገብተው የገበያ ሁኔታ በኢትዮጵያ ውስጥ ያለው ሁሉም ገበያዎች እንቅስቃሴ ይጀምራሉ የሚባሉ ነገሮች አሉ። ስለዚህ ቤት ገዝታችሁ ብታቆዩ የተሻለ ነው። ምናልባት ከአንድ ወር ወይም ከ2 ወር በኋላ ነገሮች ይቀየራሉ ተብሎ ነው የሚታሰበው። አሁን ግን ሻጮች በአብዛኛው ቤት የሚገዛን ትክክለኛ ወሳኝ ብር ያለው የሚከፍል ይምጣ በማለት ላይ ናቸው። ታዲያ በአዲስ አበባ ውስጥ ቤት መግዛት የምትፈልጉ የምትፈልጉበትን አካባቢ የቤት አይነት comment ላይ ያስቀምጡልን። እንዲሁም እየደወላችሁ ሀሳብ አስተያየታችሁን ግለጹልን። የምትፈልጉትን የቤት አይነትም በዋትሳፕ በቴሌግራም እናደርሳችኋለን። ከዚህ በተጨማሪም ውድ ኢትዮጵያውያን እጅግ በጣም ወሳኝ ቤት ቆንጆ ሰፈር compound ውስጥ ላይ ያሉ ቤቶችን በፍጥነት እየፈለግን ነው። በርካታ ቤት ገዢዎች እጃችን ላይ ያሉ በአያት፣ በሲኤምሲ እንዲሁም በወሰን አካባቢ፣ በብስራተ ገብርኤልና በሳር ቤት አካባቢ ዘመናዊ ቤቶች compound ውስጥ ያሉ እጅግ በጣም ተመራጭ security ያቸው አስተማማኝ የሆኑ ሰፈሮች ላይ ዘመናዊ ቤቶች ያሏችሁ ሰዎች አድርሱን፣ እንሸጥላችኋለን። ለዛሬ ያቀረብኩት የቤት መረጃም ይህን ይመስል ነበር። ሀሳብ አስተያየት ካለም አሁንም comment መስጫ ላይ አስቀምጡልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።